ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ለዛሬውም የክብር እንግዶቼን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጆሲ in the House Show ሁለት አይነት format ነው ያለው። አንደኛው በሙሉ ሰዓት ፕሮግራማችን ላይ አንድ እንግዳ የምናቀርብበት ነው። ሁለተኛው ደግሞ በምን አዲስ format ደግሞ ጆሲ in the House Show ላይ የምናቀርባቸው እንግዶች አሉን። ስለዚህ እዚህኛው ስቱዲዮ ውስጥ የምናቀርበው የምን አዲስ format ጆሲ in the House Show ነው ይዤላችሁ የቀረብኩት። እንግዲህ በመጀመሪያ በቅድሚያ በዚህ ፕሮግራሜ ላይ እንግዳ አድርጌ የጋበዝኩት ምናልባትም ከረዥም ጊዜ ቆይታ በኋላ ወደ ቴሌቪዥን የመጣውን ድምፃዊ ቃቂ ተስፋዬ ከኔ ጋር ቆይታ ሊያደርግ እዚህ ስቱዲዮ ይገኛል። እንግዲህ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ቃቂ፣ ከጠፋህበት እንኳን በሰላም መጣህ።
እንኳን ደህና አብሮ አቆየን።
ይህ ሳቅ አሁንም አለ አይደል?
እውነት ነው።
ቃቂ እንግዲህ መጀመሪያ የሆነ ነገር ሲጀመር፣ የሆነ ነገር ስታወራው የሚቀድመው ሳቁ ነው። የሀረር ልጅም ስለሆነ መሰለኝ፣ የደስታ ከፍልቅልቋ ከተማ ስለመጣ ይመስለኛል።
እውነት ነው።
ቃቂ፣ አዲስ ስራ ይዘህልን የመጣኸው እጅ ከምን ብለናል። እንግዲህ ምን ይዘህልን መጣ?
አዎ፣ እንግዲህ አሁን ይዤ የመጣሁትኝ የውስጤን ሀሳብ፣ የሚያናግረኝን ነገር፣ አጠቃላይ ሁኔታ፣ ሀገሬን የሚዳስስ፣ ስለ አንድም ሴት ልጅንም በአጠቃላይ ብዙ ነገሮችን ያቀፈ ሙዚቃ እንዲዳስስልኝ አድርጌ ነው ረጋ ረጋ የሚል።
ረጋ ረጋ የሚል ሙዚቃን ይዘህልን የመጣኸው። እንግዲህ ረጋ ረጋ ሙዚቃን ክቡራትና ክቡራን ተመልካቾቻችን ከቃቂ ጋር የምናደርገውን ቆይታ ስናጠናቀቅ በስተመጨረሻ ሙዚቃውን እንጋብዛቸዋለን። አሪፍ ሙዚቃ ተጫውተዋል ቃቂ ከብዙ ጊዜ ቆይታ በኋላ ሙዚቃውን እንጋብዛቸዋለን። አሁን ግን እስቲ በድምፅ።
የምትጓዢበት ጎዳና መስሎሽ የታሰበን የቀና፣ ስትሄጂ ሳሩን አይተሽ ላይ ላይ ታይ ኋላ እንዳይጥልሽ ረጋ በይ፣ ረጋ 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 በይ፣ አይ ረጋ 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 በይ፣ አላልኩሽም ወይ፣ አልሰማሽም ወይ ይላል።
በጣም ቆንጆ ዜማ ነው። እንግዲህ እኔ ቪዲዮን ወድጀዋለሁኝ። በመጨረሻ ለተመልካቾቻችን እንጋብዛቸዋለን እና በጣም ከረጅም ቆይታ በኋላ ነው ቃቂ የመጣኸው ወደ ሙዚቃ ኢንዱስትሪ ተመልሰህ እና የመጀመሪያው በጣም የታወክበት ዜማ ቃቄ አማላይ ነበር የምትባለው። አማላይ፣ እስቲ አማላይንም ደግሞ በድምፅ አስታውሰን እስቲ ቃቄ።
እሺ።
ለምን በመሀል የጠፋበት ምን ያህል ጊዜ ነው አማላይ ከወጣ?
አማላይ አሁን
አስራ ምናምን ነው።
12።
የሚገርም ነው። እድሜያችን እየሄደ ነው ማለት ነው አይደል? እየጫረ ነው እድሜ። 12 ዓመት ምናምን ይሆነዋል።
12 አንድ እኮ ነው step ኣችን።
አዎ፣ እንጃይኔ ምናምን in the house ምናምን የወጣበት አካባቢ ላይ ነው። የሚገርም ነው።
እውነት እኮ ነው።
እየጫረ ነው እድሜያችን።
እውነት ነው፣ እውነት ነው። አንድ እኮ ነው። እኔ በጣም አስታውሳለሁ። እንጃይኔ ምናምን በጣም እንደዛ famous ሆኖ በገነነበት ሁኔታ ቀጥሎ ነው። በጣም ምንም 6 ወርም 5 ወርም ሳይሞላ ነው እኛ ተከትለ የመጣ ነው እና አንድ staff ም ነን ደግሞ።
በጣም የሚገርም ነው። እስቲ በመሀል እንግዲህ አንተ በመሀል ደግሞ የሆነ ዜማ ተጫውተህ ነበር አይደለም? ከአማላይ ቀጥሎ ሌላም ዘፈን ነበር አይደል?
አደርኛ።
አደርኛ ተጫውተህ ነበረ። ግን አሁን ይሄኛውን ዜማ አማላይ በጣም በቃ ነቅንቆ የተሰማበት ዘፈን ነው እና በዚህ መሀል ግን የረሱት ሰዎች የተወለዱም ልጆች እኮ ይኖራሉ።
እውነት ነው፣ እውነት ነው፣ እውነት ነው።
ዓመት ማለት ብዙ ነው።
እውነት ነው።
እስቲ ለማስታወስ።
እሺ። አማላይ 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 አማላይ፣ እንኳን ያያት ቀርቶ የእሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር ምትገዛ።
አማላይ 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 አማላይ። እንኳን ያያት ቀርቶ የእሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ።
የሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር ምትገዛ።
በጣም ቆንጆ ነበረ። በጣም የሚገርም ዜማ ነበረ።
እውነት።
በወቅቱ በጣም እጅግ ተደማጭ ነበረ። ምናልባትም እኮ በዛ ሰዓት እንደዚህ ዩቲዩብ ምናምን እንደዚህ በጣም ጥሩ የሚከፈልበት ሰዓት ቢሆን ኖሮ አሁን ዛሬ አንድ መኪና መግዣ ነበረ።
እውነት ነው፣ እውነት ነው፣ እውነት ነው።
በጣም ነበረ የሚታየው የነበረው። በጣም በየቴሌቪዥን ጣቢያዎችን በደንብ ይጫወት ነበር። በ night club ኡም በጣም ይጫወት ነበረ። ያንን ዜማ ከተጫወትክ በኋላ ግን ከዛ ቀደም night club ኦች ላይ ትሰራ ነበር በጣም በብዛት። የት የት night club ሰራህ?
ብዙ ቦታ ሰርቻለሁ።
መቼም ያልሰራህበት የለም፣ ግን እንደው በጥቂቱ።
ራዝማታዝ የሚባለውን ታውቀዋለህ?
አዎ፣ እንዴ፣ አዎ፣ በደንብ።
እዛም እንገናኛለን። ከዛ በኋላ ፒያኖ ባር የተወሰነ ገብቼ ነበር። አይከን ሬስቶራንት ከነ ሳሚ ጋር እንደገና ሞንዲያልም አብረን ተባብረን፣ ኧረ ብዙ ነው፣ ብዙ ነው፣ ብዙ ቦታ።
ብዙ ቦታ ሰርተሃል። ከዛ በ night club ኦች ውስጥ በተለይም የፀሐዬን ሙዚቃዎች ስትጫወት በጣም ተወዳጅ ነበርክና የተለያዩ ሙዚቃዎችን ትጫወት ነበረ። ከዛ ያን እኛ ስንመጣ አካባቢ ከኛ በፊት እነ ቴዲ አፍሮ ነው የነጠላ ዜማ ነገር ነው የጀመሩት። ከዛ ደግሞ እኛ ስንመጣ ደግሞ ነጠላ ዜማ እንደ ፋሽን ስለነበረ አልበም ላይ አትለፋም።
እውነት ነው።
አንድ እንደምንም ብለህ አንድ ቆንጆ ዘፈን ታደርግና famous ታደርጋለህ።
እውነት ነው።
በዚህ መሀል ውስጥ ነው አንተም እንግዲህ በአማላይ famous የሆንከው። ከዛ በኋላ እንግዲህ ቃቂ ተስፋዬ የተለያዩ ኮንሰርቶች፣ የተለያዩ ነገሮችን መስራት ጀመርክ። በአማላይ ምን አዲስ ነገር አገኘህ? ምን ጥቅሞች አገኘህ? ለምሳሌ ውጭ ሀገር የመሄድ እድሉ ገጠመህ ወይ? ሌላ ሌላም ነገሮችን።
አዎ፣ ያው ብዙ ጊዜ እንወጣለን አንዳንድ ቦታ፣ አረብ ሀገርም እነ ሱዳን እነ ባህሬን።
የት የት ሄድክ? ባህሬን ሄድክ?
አዎ። ከዛ በኋላ ዱባይ የተወሰነች ጊዜ ከአበባ እኔ ምናምን ሆነን ሄደን ተመልሰናል መሰለኝ፣ አስታውሳለሁ እሱን።
ዱባይ ሄድክ?
ግን በተረፈ ሀገር ውስጥ የነበሩት vibe ብዙ ኮንሰርቶችን እንሰራ ነበርና ተጠቃሚ ነበርኩኝ በወቅቱ። እና ለሁለተኛው የምትሸጋገርበትን አልበም እንኳን የምትሰራበትን ብዙ ሀገሮችን እየሄድክ ስለምትሰራ connection ኑም ደግሞ ፍቅራችንም ደግሞ በፊት የነበረው ይሄ የምንገናኘው ነገሮች የሁላችንም አሪፍ ነበር። እንዳሁኑ ተገንጣጥለን እንደዚህ እንቀመጠው እና እነሱ ነገሮች ሁላ ጥቅም ነበራቸው።
ከዛ በኋላ እንግዲህ አማላይ የመወደዱን ያህል ከአማላይ በኋላ ደግሞ አንተ መስራት የሚገባህን ስራዎች ሰርተሃል ብዬ አላምንም እኔ። ምክንያቱም ተወዳጅነት ነበረው ዜማው፣ አንተም አቅሙ ነበረ። ስለዚህ ቀጣይ ስራዎችንም መስራትና ከማህበረሰቡ ጋር ከዚህ ከሙዚቃ አድናቂዎች ጋር የሚያገናኙህን ስራዎች በደንብ ቶሎ ቶሎ መስራት ነበረብህ። ለምንድን ነው ያልሰራህበት ምክንያት?
ያው እሱን ነገር ያው ምን አለ መሰለክ፣ እንደው የሀገሪቷም ያው የሆነ የፖለቲካ ያመጣው አስተሳሰብ ልክ በኔ አመለካከት እኛ ብዙ ጊዜ ለፖለቲካው ቅርብ ሆነን እንደዚህ እንትን የምንል ሰዎች አለም፣ ግን ያመጣውን effect ያስታውቃል። ምክንያቱም በብሔረሰቦች አስተሳሰብ ውስጥ የተቀመረ ነው እና ሙዚቃውም ራሱ ተከፋፈለ። ይሄኛውን የደቡብ ህዝብን አይነት እንትን የሚሰራ ለብቻው፣ አንተ ብትሰራው ያን ተቀባይነት እንደሌለ አይነት እንዲሁ እንደዚህ አይነት አስተሳሰብ ውስጥ እየተገፋፋ እየተገፋፋ የመምጣት ነገር
ከነኛ ውጭ የሆነ ነገር መስራት አይቻልም። ለምሳሌ አማላይ ለምሳሌ የየትኛውን ብሔረሰብ ነገር በቃ ሙዚቃ ነው፣ ዘፈን ነው።
አይደለም።
ስለዚህ ዜማው ደስ ይላል፣ ግጥሙን ይወዱታል፣ ክሊፑን አይቶት ወደዱት፣ በቃ ይሰራ ይሰማል። እንደዛስ መስራት አይቻልም? አንተም እኮ በብሔር ብሔረሰብ ሙዚቃ አልመጣህም።
እኮ እንደዛ ነው መሆንም ያለበት ነው።
አሁን ለምን አልቀጠልክም? እንደ አማላይ ነው ያልኩት
እኮ። ከዛ በኋላ የነበሩት አሁን ለምሳሌ ክፍለ ሀገሮች ስራዎች ሲመጡ ምናምን ይሄ promoter ኦች የሚያሰሯቸው ሰዎች ይሄ ነው እኮ ልዩነት ያመጣው። እነዛ ሰዎች ከመንግስት ጋር ግንኙነት ያላቸው አካሎችን ልክ ምንድን ነው የራሳቸው አድርገው የማጣበቅ አንዱን ሰውዬ እንደዚህ አይነት ነገሮች እየተፈጠሩ ሲመጡ የፖለቲካው system ውስጥ ያሉ ሰዎችና ተከፍሏል እኮ፣ ሁለት አይነት እኮ አርቲስቶች ተፈጥረዋል።
ልማታዊና ልማታዊ
ያልሆኑ እና ተከፍለናል እኮ። እና ከእንደዚህ አይነት አሁን ለምሳሌ እኔ ልማታዊ ያልሆኑት ላይ ነኝ እኔ።
አንተ ከየትኛው ነህ?
እና በሁለት ተከፍሏል በእርግጠኝነት። እና ሙዚቃው ይሄ እንደዚህ አይነት ነገር ውስጥ እንደዚህ አይነት vibe ውስጥ መግባት አልነበረበትም ባይ ነኝ በእኔ አመለካከት። እና እነዛ ነገሮች በ income ኣችን ላይ መጡ እኛ ከምናገኛቸው፣ because አሁን አንድ ስቱዲዮ ሄደ ከፍለ መስራት ያለብህ ነገር ብዙ ምኞቶች ይኖረዋል፣ ብዙ ምጽፋቸው ነገሮች ይኖራሉ። እነዛ ላይ ትወሳሰባለህ እና የሚያግዘን አካሎች ደግሞ ብናገኝ በወቅቱ ማለት ነው ከእንደዚህ አይነት ነፃ የሆኑ ሰዎችን አሁን እንደ አሁን ጆሲ እንዳንተ እንደከፈትከው እንደዚህ የሚዲያ እንትኖችን ነገሮች ስለኛ አቅምህን የሚያውቅ ሰው support የሚያደርግህ ለህዝብም ለማህበረሰብ የምታወጣው ነገሮችን እንኳን ድጋፍ የሚያደርግልህ ሰው እንኳን ቢኖር okay።
እኛ ስራና ስራ ናት። የመድረኳ ስራ ካልመጣች ተጠቃሚ የምትሆንበት ነገር የለም።
ሌላ ስራም የለም።
የለም። እኛ ስራችን ያው ከ art ጋር ስለሆነ እና አንዱ የሚጠቀምበት method ይፈጠራል፣ አንደኛው ደግሞ ተጠቃሚ ልማታዊና ልማታዊ ያልሆነው እንደሚባለው ማለት ነው። እና በልማታዊ ያልሆነው ላይ ነው እኛ መደባችን መሰለኝ አለን። መቼም በቁጥር ዝርዝር ብንወጣ እንደዛ ነው።
Night club ስለምን አቆምከው? Night club ደግሞ ከዚህ የጸዳ ነው እኮ። አሁን አንተ የምትለኝ አሁን ሙዚቃዎቹ ከተሰሩ በኋላ ኮንሰርቶቹን የተለያዩ ክፍለ ሀገር የሚሰሩ የተለያዩ ፕሮግራሞች ላይ፣ በተለይም የመንግስት ሰዎች የሚያዘጋጁት ፕሮግራም ላይ እንደዚህ አይነት ዘፋኞች ይመረጣሉ፣ እንደዛ ይሰራሉ።
ልክ ነው።
ይሄ ችግር እንዳለ ይታወቃል። አንተ ደግሞ night club ላይ ረዥም ዓመት ሰርተሃል። ከዛ በኋላ famous ከሆንክ በኋላም ደግሞ ያንን እውቅና ይዘህ ክለብ ውስጥ ለምን አልቀጠልክም?
ክለብ እኮ ነበር ሰራ ነበር። አይከን ባርና ሬስቶራንት ወይዘሮ ከበቡሽ ጋር ነበር የምሰራው። ከዛ በኋላ ነው ትንሽ በሆነ በእኔና በአስቴር ከበደ በተባለው እንትን እዛ ከክለብ ይዘውኝ ነው፣ ደህንነት የሚባሉ ሰዎች ይዘውኝ መጥተው በእንትን ትፈለጋለህ ከተባልኩ በኋላ ነው ጥያቄው።
ማን ናቸው እነሱ?
እኔ አላወቋቸውም እስካሁን። እስቲ
ምንድን ነው እስቲ እሱን ችግር ንገረኝ። ምክንያቱም ከዚህ በፊት አንተም ቅሬታ እንደነበረ አውቃለሁኝ። ያው ምንድነው እኛ በወቅቱ አስቴር ከበደን እዚህ ስቱዲዮ በጋበዝናት ጊዜ የእሷ ሀሳብ ነው፣ የእኛም ሀሳብ አልነበረም። ምልህ ያው ይሄንን ሀሳብ በጥያቄ መልክ አቀረብንላት። አስፈቅዶች ነው ወይ የተሰራው ሲባል ምናልባትም ያው በሙዚቃው ሕግ ውስጥ ንዋይ ደበበ የግጥምና ዜማ ደራሲ ከሆነ የሚመለከተው በዋነኝነት እሱ ነው። ለክብር ደግሞ ዘፋኙን ትጠይቃለህ።
ትክክል።
ሕጉ ደግሞ የሚልህ የግጥምና ዜማ ደራሲ ካለ በህይወት እሱን፣ ካልሆነም ወራሽ የሆኑ ቤተሰቦቹን ነው የሚጠይቀው።
ትክክል።
በተጨማሪ ግን ለክብሩ እንዲሆን ደግሞ የተጫወተውን ድምፃዊ ደግሞ ትጠይቃለህ። አንተ ይህንን ነገር ተከትለን ያደረግከው ወይ?
አዎ፣ ይሄንን በስነ ስርዓት ያው እንደው ጆሲ ያው የሙያ ውስጥ ስላለክ ጉዳዩን ስላወክ ነው እንጂ እንደው እንደ አንዳንድ ጋዜጠኛ በእንደዚህ አይነት መልኩ አይደለም ራሱ የሚጠይቅህ። በቃ ጥያቄውን እንዴት ነው አንተ አስፈቅደሃታል ብሎ ነው የሚጀምረው። አሁን normally አንተ ስለምታውቀው ህጉን ደራሲና ግጥምና ዜማ ደራሲ ባለቤት መሆኑን የኢትዮጵያ ሕዝብም አያውቅም። ይሄ ችግር ስላልሆነ
ብዙ ሰው አያውቅም። ያው ሙያው ላይ ስላልሆነ ዘፋኙን ራሱ የዘፈነውን ዘፋኝ የምታስፈቅድ ነው የሚመስለው።
አዎ። እና ሁለቱንም አሁን እንደ በምትለው ደረጃ አስቴር ከበደ በወቅቱ አገር ውስጥ አልነበረችም። ለክብሯ ለመጠየቅ ሁኔታው እንዲመቻች
ነበርኩ ነው እሷ ግን የምትለው እሷ ሳታወጣው ነው እንዴ አንተ ያወጣው?
እኔ አስቴር ከበደ እኮ ፈጽሞ ሀገር ውስጥ ባልነበረችው ጊዜ እኮ ነው እኔ ያንን ስራ ንዋይ ደበበ
ማለት እሷ በአዲስ መልክ ደግማ ከመስራቷ በፊት ነው እንዴ አንተ የሰራው?
አዎ አዎ፣ በአዲስ ቤት ያ ድሮ እንዳለ ሆኖ ሀገር ውስጥ አልነበረችም።
ነው።
እኔ ጨርሼዋለሁ ስራውን አስፈቅጄ።
ለማን ያስፈቅድከው?
ራሱ ነዋይ።
ነዋይ።
ነዋይ ደበበ።
ምን አለህ ነዋይ?
ንዋይ ደበበ ያው ስራውን ሰምቶቱላ ተደራድረን አዎ፣ መጀመሪያ ከመስራቴ በፊት።
ከሰራው በኋላ ነው የሰማው? እሺ፣ አናገርከው?
አናገርኩት ቤት ሄጄ ልስራው ወይ፣ ከዛ በኋላ ወይ ሂሳብ ስጠኝ፣ ስራውና የሰራው አቅም አንተ እንዴት አድርገህ ልቀይር፣ እንዴት ልታደርገው ነው፣ እርግጠኛ ነህ ሁላ ብሎኛል።
እሺ።
እና እኔ እንደውም 10 ስራ አይነት ነገር ልስጥህ ከፈለክ ምናምን ብሎኛል። አዎ።
እሺ።
እንደዛማ እኔም እኮ ቁጭ ብዬ እጽፋለሁ፣ ግጥም አዲስ ስራዎችን እኮ እጽፋለሁ። ግን አሁን ያለው vibe ሀገራችን ውስጥ
የነበሩ ዜማዎች በድጋሚ ሲሰሩ የሚወደድበት ጊዜ ነበር ያኔ።
አዎ፣ እንደዚህ አይነት እንትን አለ እና ለእንደዚህ አይነት ነገሮች ደግሞ እኔ ያው ሁላችንም እኮ ገንዘብ ማምረት እንፈልጋለን። በወቅቱ vibe ያለውን ነገር ቅድም እንደነገርኩ mechanism ኡን ስታጣ የሆነ ደግሞ ሌላ አይነት አንድ መንገድ ደግሞ ሌላ መንገድ ትፈልጋለህ። በዚህኛው ካልሆነልኝ ደግሞ በዚህኛው ልምጣ ትላለህ እና ራሳችን ህይወትህን የምትመራበትን ነገር የምታንቀሳቀስበትን ነገር ሜትር ትፈልጋለህ። ስታስብ ሰው ነህና ያሰብከውን ነገር apply ለማድረግ ባለቤቱ ድረስ ሄድኩኝ። ይህንን ነገር ተጠያይቀን ስራውና እውነተኛ እስቲ የሰራኸው ነገር የሚያስደስትና ተጽዕኖ መፍጠር የሚችል ከሆነ በቃ በዛ ላይ ወስናለሁ አለ። አይ ከሰራሁት በኋላ ሌላ ነገር ችግር የለውም፣ እኔ ባለቤት መሆኑን ሙሉ ገበየው ጋር ሁላ ተነጋገሩ። Then ስራውን ሰርቼ በጣም ገረመው። በቃ ተባባልን። ከዛ ሂሳብ ክፍያ ላይ ነው ተነጋግረን ተደራድረን።
በስንት ተስማማችሁ?
በወቅቱ አንዱን በ7,000 ብር ገደማ ምናምን እና እንደውም ጥሩ
ስለዚህ ወደ 70,000፣ 80,000፣ 100,000 አካባቢ ይደርሳል ማለት ነው።
አዎ። እና አዎ መጀመሪያ ከዛ በኋላ መጀመሪያ ቀብዱን እንስጥህ ምናምን ተባባልን ከራሱ ከነዋይ ጋር።
ጠቅላላው።
አሁን ይሄኛውን interview ስናገር ሶስተኛ አራተኛ ጊዜ ነው አንተ ላይ የምደግመው፣ ያው እውነት ስላለ ነው፣ ነዋይም ስለሚያውቅ ሙሉ ገበየውም ስለሚያውቅ ቢሮአቸው ቤታቸው ድረስ ሄጄ ፍቃዳቸውን ሰጥተውኝ በመስራቴ ምክንያት ነው እና ባለቤት ስለሆኑ ስለማቅ እኔም ህጉን በስነ ስርዓት አጥርቼ፣ ምክንያቱም እንደዚህ አይነት ውስብስብ ነገር ውስጥ ከሰው ጋር ባለመግባባት ትጣላ ይሆናል። በሰሚ ሰሚ የሆነ እገሌ እንደዚህ ብሎሃል፣ እገሌ እንደዚህ ያለህ ተብሎ ይሄ ሱመቷ የሚወራ አይነት ነገር ቢሆን okay፣ ግን ፊት ለፊት ነው ፊት ለፊት ተነጋግረን ከጨረስነው ስራውን ከጨረስን በኋላ ነው አስቴር ከበደ ወደ ሀገር ውስጥ መጣች የተባለው።
ሳታወጣው ማለት ነው።
አዎ ያልወጣም። የንዋይን እንትኑን ለመሸጥ ራሱ ይሄንን ስራ ለመሸጥ የንዋይ ሰነድ ፊርማ ከኔ ጋር መኖር አለበት። ንዋይ ደግሞ ገንዘቡን አምጣ አዘጋጅ ብሎኛል። ገንዘቡን እንዳዘጋጅ አንድ ወር ጠብቀኝ ብየዋለሁ።
ለምንድን ነው አንድ ወር ቆይ ጠብቀኝ ያልከው አንተ?
እኔ በወቅቱ ላይ በወቅቱ አልነበረም።
እጅህ ላይ ገንዘብ አልነበረም?
እጄ ላይ ስላልነበረ ያንን ሙሉን አንዴ ከፍዬ እንትን ለማለት ነበረ። ከኔ ጋር ደግሞ ሁለት ልጆች ነበሩ፣ ሳሚና አንድ ኢዮብ ፈጠነ የሚባል።
ሙዚቃ ማቀናበር ላይ ማለት ነው ሳሚ?
አይ ሳሚ ሎሬንሶ ሌላ ነው፣ የቦሌ ሚካኤል። ሁለቱ ልጆች ከኔ ጋር አብረው feed የሚያደርጉ ስለነበሩ፣ ስራው ላይ እያገዙኝ የነበሩ ልጆች ስለነበሩ፣ አንደኛው ካሜራማን ነው፣ አንደኛው ደግሞ እንዴት አድርገን ስራውን እንሸጠዋለን፣ እንዴት አድርገን እንዲወደድ እናደርጋለን፣ ይሄ የሚያግዝ ሰው የለም አጠገብ promotion የሚያግዝኝ እንደዛ ነው ሳሙኤል ሎሬንሶ ማለት።
promotion
እና ነዋይ ቤት ስንገባም ስንወጣም ብቻዬን እንዳልሆን ብዬ እንዴት ነው ለሰሚም እንደው እምቢም ከተባልኩም እምቢም ካለኝ እንዲሰሙ እሺም ካለኝ ቢያውቁ ውልልህማ ለዛ ብለን ነው ያመጣ ነው። ከነሱ ጋርም ተተዋውቋል። ነዋይ positive thinker ነበር በወቅቱ። በጣም ጥሩ ሰው ነው በነገራችን ላይ ንዋይ ደበበ በጣም ቅን አስተሳሰብ ነው ያሰበው። አስቴር ከበደ ጋርም ስትመጣ አሁን ቦሌ ሚካኤል እንገናኛለን። እዚህ ቦሌ ሚካኤል አካባቢም ስለነበርኩ እና እኔ ከነሱ ጋር ምንም አይነት ችግር እንደሌለ መጨረሻ ላይ ማየት እንችላለሁ። ፍርድ ቤትም ስትመጣ ማየት ችያለሁ። ከዛ እዛው ፊት ለፊት ሆና አስቴር ከበደ እስቲ ደውልለትና ልስማ አለች። በስልክ ያው ተደወለ፣ አውሩ። እሱም ሰጥቶኝ መሆኑን ለእኔ ነገራት። እሷም ያው ጉዳዩን ሰማች። ከዛ እርቅ አደረግን በወረቀት። ከዛ ለፍርድ ቤቱ ተታርቀናል፣ እኛ ምንም አይነት ነገር የለብንም ብንል አይ አቃቢ ሕግ ጉዳዩን ይዞታል
ተባለ።
አዎ። እና ጉዳዩ ለ2 ዓመት ከምናምን ነው። እነዚህ ነገሮች ለስራ አይምሮዬ ጥሩ አልነበረም። በ night club ጋር አብሮ ላይ ያይዝልህ ብዬ ነው። እና እንዴት መንፈስህ እኮ ጥሩ ሲሆን ነው ስራ የምትሰራው።
ሙዚቃ ደግሞ ነፃ መንፈስ ይፈልጋል።
በእውነት። እና ጆሲ እንዲህ ውስጤ feel ጉዳት እንደዚህ ምን አይነት ምንድን ነው እስክረበሽ ድረስ እና ሀገሬ ውስጥ ነው እውነት ያለሁት፣ እውነት ኢትዮጵያ ውስጥ ሀገሬ ያለሁበት የተወለድኩበት ሀገር ነው ምናምን እስክል ድረስ ይሄ እንደዚህ ሁላ ነው የተሰማኝ። እና ለሰው ግን እንዴት ትላለህ? አዎ ሀገር ውስጥ ሆኖ ሀገሬ ውስጥ ነው ያለሁት ብል አበደ ወይ ነው የሚያስብለው ነገርየው። እና ምን እንደምን ለራሴው ራሱ ከብዶ ነበረ። እና ያው በአጭሩ ያለው ነገር እንዲህ ነበረ። ያው ውሳኔ እስኪሰጡበትም ድረስ ደግሞ እንደዚህ ነገሮች ሁሉ ከ night club ርቄም ነበረ ያለው ነገር ከነዋይ
ከዛ ተፈረደብህ፣ ታስረሃል ብዬ ነው። ከዛ በኋላ አይደል?
ከዛ በፊት ውሳኔ ከመስጠታቸው በፊት ቃሊቲና ቂሊንጦ
ቃቂ ማለት ነው ራሱ
አይደለም ጆሲ፣ ያው
ቃሊቲ ቂ ደግሞ ቂሊንጦ እሱን አስበው ቃቂ ያሉት
ቃሊቲ ቂሊንጦ ምለው እንደዛ አይነት ነገር እያልኩኝ እቺ ነገር እዛው ጋር ያው ለመሳቂያ fun ለመዋል ራስህን ታስደስታለህ። እዛ ማንም የለህማ። ምን ሲደብርህ እንትን ሲልህ ነገሮች እዛው ታረቀዋለህ። በቃ ቃ ማለት ቃሊቲ ነው፣ ቂ ማለት ደግሞ ቂሊንጦ ነው ተብሎ ያው እዛው ራስን ለማስደሰት ማለት ነው እንጂ እስር ቤት ለማንም የማትመኘው ነገር ነው። ከዛ በኋላ ነገሩን በገደብ ፍርድ ቤቱ ማለት ነው በገደብ እንትን ብለናል እንጂ ውሳኔውንማ ሊሰጥ የነበረው ዳኛ ስሙ መጥራት አያስፈልግም እንጂ በቀጥታ ከሆነ አካል ትዕዛዝ እንዳለው በሚያስታውቅ ሁኔታ ነው። ተው ሲባል የሚተው፣ እንዲያርግ ሲባል እንደዛ የሚያደርግ አይነት ሰው ነው ሁኔታው የሚታይብኝ ማለት ነው። እና ብቻ እግዚአብሔር ይመስገን ነገሩ ለበጎ አልፏል። እነዚህ ነገሮች ናቸው የ2 ዓመት ገደቡ። ገደብ ደግሞ ከተባለ አንድ የሆነ ችግር ከአንተ ጋር እንኳን ድንገት ብንጣላ በሆነ case ሄደህ እንትን ካልክብኝ አስበው በገደብ ነው የወጣው።
ተመልሰህ እስር ቤት
ስለዚህ ጥንቃቄ ለማድረግ ስለዚህ የፈለጉብኝ ነገር ምንድን እንደሆነ ስላላወቅኩኝ በቃ መደበቅ ይሻላል።
ተደበቅ፣ ራስህን ሸሸ፣
ራሴን አሸሸው።